አብይ አህመድ ወደ ጎጃም ሊዘምት ነው። አብይ አህመድ የፋኖን ምት መቋቋም አቅቶታል። ስለሆነም ወደ ጎጃም መዝመት አለብኝ በሚል ኃይሉን ለማሰባሰብና እንደገና የተነቃቃ ሰራዊት ለመፍጠር እየተንቀሳቀሰ መሆኑን ምንጮቻችን ገልጸዋል። አብይ አህመድ እንዳለው ወደ ጎጃም በተለይም ወደ ምዕራብ ጎጃም ቀጠና ዘምቼ ውጊያ እመራለሁ የሚል ከሆነ ምን ሊፈጠር ይችላል? አብይ አህመድ ይህንን ባደርግ አንድም ሰራዊቱ ሞራሉ ይነቃቃል ብሎ እያሰበ ነው። ሁለቱም ደግሞ የኦሮሚያ ወጣት በገፍ ወደ መከላከያ ኃይል ለምዝገባ ይገባል ብሎ ያምናል። ነገር ግን አብይ አህመድ በግልጽ ወደ ጎጃም ቀጠና ለዘመቻ ቢገባ ምን ሊፈጠር ይችላል? መንግስቱስ ምን ያክል ውድቀት ላይ እንዳለ ይታወቅበት ይሆን? አርበኛ ዘመነ ካሴ ያገዛዙ ትልቅ የእንቅልፍ ማጣት ምክንያት ሆኗል። አርበኛው መቶ ተራሮች በሚል እጅግ ለማመን በሚከብድ ምታታዊ ፕሮጀክት ተከስቷል። ከደብረ ማርቆስ እስከ ባህር ዳር ያሉ ቀጠናዎችን ጸጥ ረጭ አድርጎ በእጁ አስገብቷል። ዩኒቨርሲቲዎችን በመላው አማራ ክልል እንዲዘጉ አድርጓል። ይህ ምታተኛ ሰው አርበኛ ዘመነ ካሴ ይባላል። በጎጃም ምድር ዛሬም ውጊያና ትንቅንቁ እንደቀጠለ ነው። አሁን ደግሞ በምስራቅ ጎጃም ዞን ሞጣ ከተማ ውጊያ ተቀስቅሷል። ደብረ ማርቆስ ፍጥጫ ነግሷል። በፍኖተ ሰላም፣ በጅጋ፣ በቀራኒዮ፣ በሰሜን አቸፈር፣ በቲሊሊና በይፋት ዛሬም ውጊያዎች እንደቀጠሉ ናቸው። ፋኖ ቲሊሊ የሚገኘውን የሰራዊቱን ካምፕ ተረክቧል። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነሆ ለዛሬ መስከረም 25 ቀን 2017 ዓ.ም የከሰዓት መረጃዎችን ይዤ ወደ እናንተ በፍጥነት መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን ብትጫኑ በየሰዓታቱ ልዩነት የሚወጡ ፈጣን፣ እውነተኛ፣ የተረጋገጡ፣ ሀቀኛ፣ ገለልተኛ መረጃዎችን ታደምጣላችሁ። ብዙ ጊዜ ብዙዎቻችሁ አጣንህ እያላችሁ ነበር። አሁን በዚህ መልኩ ወደ እናንተ መጥቻለሁ። ቀጣይም የሚፈጠሩ አይታወቅምና ሁላችሁም በንቃት እንድትከታተሉኝ እጠይቃለሁ። እስከ ፍጻሜው ድረስ ከኔ ጋር ቆዩ። የአራት ኪሎ ራስ ምታት፣ የአብይ የእንቅልፍ ማጣት መንስኤ አርበኛ ዘመነ ካሴ። አርበኛ ዘመነ ካሴ መላው አማራ ክልልን ጸጥ ረጭ አድርጎታል። ይህ ሰው ይችላል። የአማራ ፋኖ በጎጃም ዋና አዛዥ አርበኛ ዘመነ ካሴ በመላው አማራ ክልል ዩኒቨርሲቲዎች ከጥቅም ውጭ እንዲሆን አድርጓቸዋል። በአሁኑ ሰዓት ላይ ዩኒቨርሲቲዎች ትምህርት ሙሉ ለሙሉ እንዳራዘሙ ነው የተነገረው። የዘመቻ መቶ ተራሮች ውጤት ይህ ነው። በአማራ ክልል የሚገኙ ዩኒቨርሲቲዎች ሙሉ ለሙሉ የተማሪ ቅበላ ጥሪን አቋርጠዋል። ወልዲያ ዩኒቨርሲቲ፣ እንጅባራ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ ደብረ ታቦር ዩኒቨርሲቲ ተጠቃሾች ናቸው። በአሁኑ ሰዓት ላይ የተማሪዎች ቅበላን ላልተወሰነ ቀን አራዝመናል ሲሉ መግለጫ ሰጥተዋል። ይህ ደግሞ የዘመቻ መቶ ተራሮች ውጤት ነው። የዘመቻ መቶ ተራሮች ውጤት በዚህ አልተገደበም። ራሱ አብይ አህመድ ወደ ጎጃም ልዝመት እንዴ ብሎ እንዲያስብ አድርጎታል። አብይ አህመድ በይፋ ወደ ጎጃም ቢዘምት ምን ሊፈጠር ይችላል? አብይ አህመድ በጥሩ ጎኖች ሁለት ነገርን ተመልክቷል። አንደኛ የተዳከመው የእግረኛ ሰራዊት ሞራል ይነሳሳል ብሎ ያስባል። ሁለተኛው ደግሞ ከሰሞኑን ቀዝቅዞ ያለው የመከላከያ ሰራዊት ምልመላ በተለይም እንደ ኦሮሚያ ባሉ ክልሎች ላይ ሊፋፋም ይችላል፣ ወጣቱ ሊነቃቃ ይችላል ብሎ ያስባል። ይሁን እንጂ አብይ አህመድ በግልጽ ወደ ጎጃም ቢዘምት በርካታ ነጥቦችን ይጥላል። የመጀመሪያው ፋኖ ከአቅሙ በላይ እንደሆነም በይፋ ያምናል። ምንም እንኳን አሁንም ባያምንም ፋኖ ከሚገባው በላይ መንግስትን አሽረክርኮታል። ስለሆነም አብይ አህመድ ወደ ጦር ግንባር ገባ ቢባል ሙሉ ለሙሉ አብይ አህመድ አቅም እንዳጣም፣ ፋኖ ደግሞ የበላይነት እንዳገኘ በመላው ዓለም የሚታወጅ ይሆናል። ሌላው ነጥብ ደግሞ የፋኖ ኃይሎች ወደ አብይ አህመድ ወደ ግንባር የሚመጣላቸው ከሆነ በፋኖ በኩል ትልቅ መነቃቃት ይፈጠራል። ከዚህ በፊት ብርሃኑ ጁላን፣ አበባው ታደሰን ነበር ለመማረክ የሚሞከረው። አብይ አህመድ ወደ ጦር ግንባር ከገባ ግን ፋኖዎች ራሱ የሩቅ ጠላታችን ደጃችን ድረስ መጣ ብለው ተጠራርተው በአንድነት በመቆም ሊፋለሙት ይችላሉ። ይህ ደግሞ ሁለተኛው አገዛዙ ሊያጣው የሚችለው ነጥብ ነው። የሆነ ሆኖ አብይ አህመድ ወደ ጦር ግንባር ገባም አልገባም የሚለወጥ ነገር ግን አይኖርም። ከሰማይ በጀትና በድሮን ቢርመሰመስም በህወሓት ላይ ያደረሰውን ኪሳራ እንኳን በፋኖ ላይ 0.1%ኡን ማድረስ አልቻለም። ህወሓትን ከደብረ ሲና ለመመለስ በተደረገው ውጊያም ድሮን ከፍተኛ ጥቅም አበርክቶ ነበር። የህወሓት ወታደሮች በተሳቢ መኪኖች በሚንቀሳቀሱበት ሰዓት አብዛኞቹ በድሮን ነበር ጉዳት የደረሰባቸው። ይህ ድሮን ግን አማራ ክልል ላይ አይኑ ታውሯል።
ኢላማውን እንኳን በትክክል መምታት አልቻለም። ታዲያ አብይ አህመድ እግረኛ ሰራዊቱም ስለተዳከመበት አየር ኃይሉም ተስፋ ቢስ ሆኖበታል። ይሁን እንጂ የመጨረሻው ዘመቻ በፋኖ የበላይነት የሚደመደም ይመስላል። ዛሬ በበርካታ የምስራቅ ጎጃምና የምዕራብ ጎጃም ዞኖች ከባድ ትንቅንቅ እያደረገ ነው። የአማራ ፋኖ በጎጃም ታሪክ እየሰራ ነው። በሞጣ ከተማ ምስራቅ ጎጃም ዞን ዛሬ ከባድ ውጊያ ተቀስቅሷል። በተመሳሳይ ቀራኒዮ ላይም የጨበጣ ውጊያ እየተደረገ ነው። በምዕራብ ጎጃም ዞን ፍኖተ ሰላምና ጅጋም ከባድ አስጨራሽ ውጊያ እየተደረገ ሲሆን በአዊ ዞን ቲሊሊና ይፋት አካባቢዎች ዛሬም ከፍተኛ ትንቅንቅ ላይ ናቸው። በአገው ምድር ቲሊሊ ላይ የሚገኘውን የመከላከያ ካምፕ ፋኖ ተረክቧል። በፍኖተ ሰላም ከተማ ካምፕ ውስጥ የመሸገው መከላከያ ታንክን ሽፋን በማድረግ ወጥቶ ከተማዋን ለመያዝ ሞክሮ የነበረ ቢሆንም አሁን በዚህ ሰዓት ለአስጨራሽ ውጊያ በከተማዋ መቀስቀሱን ነው ለማረጋገጥ የተቻለው። የአማራ ፋኖ በጎጃም መብረቁ ብርጌድ ወደ ሞጣ ከተማ በአራት አቅጣጫ እየገባ መሆኑ ታውቋል። በቀጣይ ደግሞ ደብረ ማርቆስና ማኑኤል ተዘጋጁ ተብላችኋል። በፍኖተ ሰላም ከተማ ሶስተኛ ቀኑን ያስቀጠሩ የዛሬው ውጊያ ላስጨራሽ እንደሆነ ነው ምንጮቻችን የገለጹት። በሌላ መረጃ ደግሞ የፋኖ ኃይሎችም አቸፈር አካባቢ ላይ ገብቶ የነበረውን ሰራዊት መክበባቸውን ተከትሎም ከባህር ዳር ተጨማሪ ኃይል ወደ ቆንዝላ ተንቀሳቅሶ የቀሩትን ከቆንዝላ ለማውጣት ሲሞክር ጀግኖቹ ወገልሳና ጭባ ላይ ተቀብለውታል። አሁን ላስጨራሽ ውጊያ በቆንዝላ ዙሪያ እየተደረገ እንደሚገኝ ነው ለማወቅ የተቻለው። ባህር ዳር እንግዶቿን ለመቀበል እየተዘጋጀች ትመስላለች። ይህ ምታተኛ ሰው አርበኛ ዘመነ ካሴ መላው አማራ ክልልን በአንድ መግለጫ ጸጥ ያደረገ መቶ ተራሮች በሚል ዘመቻ መላው አብይ አህመድን ጨምሮ የብልጽግና አመራሮችን እንዲፈሩና በፍርሃት እንቅልፍ እንዲያጡ ያደረገ ጀግና ሰው ነው አርበኛ ዘመነ ካሴ። ምናልባትም ጀግናውን ባህር ዳር በቅርቡ ትቀበለው ይሆናል። ባህር ዳር አደባባይ ላይ የድሮ ዘመነ ካሴ የሚለው ጭፈራም ሊደገም ይችላል። አሁን መላው የአማራ ፋኖ በአንድነት የሚተባበርበት ጊዜ ነው። የጎንደር የወሎና የሸዋ ፋኖች ከምንጊዜውም በላይ ከጎጃም ጀግኖች ጎን ሊሰለፉ ያስፈልጋል። በየቀጠናው ተቀናጅተው የአብይ አህመድን ሰራዊት በጋራ ሊፋለሙት እንደሚገባ ነው በርካቶች እየተናገሩ የሚገኙት። የሆነ ሆኖ ምን አዳዲስ ነገሮች ይፈጠራሉ? ተጨማሪ መረጃዎችን ይዤ ወደ እናንተ እመጣለሁ። በቸር ቆዩ።